ሰላም ጤና ይስጥልኝ። ከቤሩት ነው። ኤች እባላለሁ እና 4 አመት ያስቆጠረ በፌስቡክ 4 አመት ያስቆጠረ በጣም ብዙ ውጣ ውረዶችን ያሳለፈ ፍቅር ለመናገር ነው እና እናንተም ትማሩበታላችሁ ብዬ ነው። እና እኔም ያው መወሰን ስላቃተኝ እንደወስን እስኪ ከኔ የተሻለ ብዙ ሰው አለ፣ ይህንን ነገር ቢያዩ ሰውም ይማርበታል ብዬ ነው። እና ተዋወቅን፣ እንደ ማንኛውም ሰው በፌስቡክ ተዋወቅን። ስለ ብዙ ነገር አወራን። በቃ እያወራን እያወራን ጊዜ ሰጥቶ ይደውልኛል። እኔን አውርቶ ወዲያው ቻው ብሎ ይወጣል ከኦንላይን። በቃ እንደዚህ እንደዚህ እያልን በጣም ተዋደድን፣ ተፋቀርን። ቤተሰቦቹን አስተዋወቀኝ፣ እኔም ቤተሰቦቼን አስተዋወቅኩት። በጣም ይመክረኛል። በጣም መልካም ልጅ ነው፣ በጣም ከምንም በላይ። እና እኔ አንድ ወንድ ልጅ አለኝ፣ የ8 አመት ልጅ ቢሆንም ግን አፍቅሬ አይደለም የወለድኩት። እና በቃ በህይወቴ ለመጀመሪያ ጊዜ ፍቅር የሚባለውን ነገር በሱ ነው ያየሁት። 32 አመቴ ነው። እና ከዚህ በፊትም ለ7 አመት አረብ ሀገር ሰርቼ ነው የሄድኩትኝ። ተመልሼ ከመጣሁ 4 አመቴ ነው። እና በዚህ ሁኔታ እያለን በቃ መኖር ጀመርን። እንደዚህ እያወራን ማለት ነው። እኔም እዚሁ እየሰራውኝ እሱም ወታደር ነው እና ወደ ዳንሻ የሚባል አካባቢ ነው የሚሰራው። እያወራን እንደዚህም ቀጠልን። ያው እያወራን እየቀጠልን እያለ በቃ የተለያዩ ነገሮች ያጋጥሙታል። ችግሮቹን ይነግረኛል። በጣም እረዳዋለሁ። እሱም እኔ ብዙ ችግሮች ይደርሱብኛል፣ እረዳዋለሁ። እና ይህንን እንደዚህ እያለን እያሳለፍን በ3 አመቱ ላይ የደሴ ልጅ ነው፣ ቤተሰቦቹ ጋር ይሄዳል። እና ቤተሰቦቹ ጋር ሲሄድ ሄደ። እኔ ነኝ እንደውም ብር ሁሉ ልኬ ሂድ እና ቤተሰቦችን ያቸው ብዬ፣ እና ታናናሽ እህቶች አሉት፣ እናቱ ወልደው አልሄደም ነበረ። እሺ ብዬ ሄደ። እኔን አስፈቅደው ነው የሚሄደው። የሚያደርገውን ነገር በሙሉ እኔን ያስፈቅደኛል። ከተማ እንኳን ከጓደኞቹ ጋር ሂዶ ሲያድር ሲተኛ ይኸውልሽ እኔ ብቻዬን ነው ፍቅር የተኛሁት ብሎ video call ደውሎ 9 ሰዓት ድረስ ጠጥተው ከተኙ 9 ሰዓት ላይ ደውሎ ያሳየኛል። ይኸው ብቻዬን ነው እኔ የተኛሁት፣ ጓደኞቹ ሴት ይዘው ተኝተዋል፣ እኔ ግን አልተኛም ብሎ ያሳየኛል። እና እኔ አንቺን ካየሁ፣ ከአንቺ ሌላ ሴት ካየሁ ዓይኔን ያጥፋው፣ ከአንቺ ሌላ ሴት ሌላ ነገር ካደረግኩ ደግሞ እግዚአብሔር መጥፎ ነገር ይፍረድብኝ ብሎ ማለ። እና እኔ በዛ በማለው ነገር በጣም ደነገጥኩኝ። ማለት በህይወቴ እንደዚህ አይነት ሰው አይቼ አላውቅም። ለምን እንኳን አይደለም የፌስቡክ ጓደኛ ቀርቶ ሰው በትዳር ራሱ እያለ ወንድ ልጅ ታምነህ ይሄን ያህል አመት ጠብቀኝ ለማለት በአሁኑ ጊዜ በእውነቱ ይከብዳል። ለሴት ልጅ ቀላል ነው ለእኔ፣ ለሱ ግን በጣም ከባድ ነው። እና በቃ እኔም እሱ ካለኝ ውጪ የማደርገውን በሙሉ ከገንዘቤ ጀምሮ ማለት ነው የማደርገውን በሙሉ ለሱ ነግረዋለሁ። እና ደሴ ሄደ። ከዛ እዛ እያለ ደወለልኝ። ማለት ደወለና ስለሆነ ነገር ሲያወራኝ አልተረዳሁትም እና እግዚአብሔር ያውቃል ምናምን ስለው በጣም ተናዶ ዘጋና please እኔ $200 እፈልጋለሁ አለ። ከዛ አንተ ፍቅር ነህ ግን አንተ ማለት ያው ስሙ እንድገለጽ አልፈለኩም ስለው አዎ እኔ ነኝ አለኝ። ለምን እኔ እንኳን የሆነ ነገር ላድርግ ስለው የማይፈልግ ልጅ ነው። Okay ችግር ገጥሞት ይሆናል ብዬ በእውነትም ችግር ገጥሞት ነው ላኩለት። በቃ ከዛ ወዲህ አንቺ ማለት ለእኔ አይኔ ነሽ ነው የሚለኝ። ሰው በሌለው ቦታ በጨለማ ቦታ ብርሃን ሆነሽ የተገኘሽልኝ። እኔ የዛኔ ገና 1 አመት ከምናምናችን ነው ማለት እኔ አይኔን እንኳን አላሸሁም እንደዛ ሲለኝ። ለምን እኔ እሱን ማጣት ነው የማልፈልገው። በቃ ከዛ በኋላ በቃ እዛ እንደዛ ሆነ። ከዛ እዛ እያለ ተመልሶ ሄደ። ተመልሶ እያለ በቃ እናወራለን፣ በቃ እንደዚህ እያለ ቀጠለ። ከእህቶችም ጋር ተዋውቋል። ይደውላል። ለበዓል እንኳን አደረሳቸው። እኔም ማዘሩ ጋር ደውላለሁ። በጣም መልካም እና ጥሩ እናት አሉት። በጣም መልካም ሴት ናቸው። እኔም እደውላለሁ፣ እንኳን አደረሰሽ፣ እንኳን አብሮ አደረሰን ለበዓል እንባባላለን። እንደዚህ እያለ እያለ አሁን በዚህኛው አመት በሶስተኛ አመቱ ደግሞ ቤተሰቦቹን ለመጠየቅ ይሄድና ይታመማል። የሆነ በሽታ ይታመምና በጣም ያመዋል። እና በጣም ማዘሩም ሲያለቅሱ እሱም ሲያለቅሱ በቃ እኔ ብር ለእናቱ ላኩና please የሆነ ቦታ ጸበል ሄዶ ይጠመቅ፣ ገዳም ሄዶ ይጠመቅ ብዬ በጣም አመው። በቃ በጣም ያስታውከዋል። በጣም አመመው እና እሺ ብለው ማዘሩም በቃ በጣም ነው የምናመሰግነው ልጄ እንደዚህ አይነት ሰው አለ ወይ በአሁኑ ሰዓት ምናምን ብለው መረቁኝ። እኔም በጣም ያለቀስኩኝ። በቃ የሚሞት ሁሉ መሰለኝ። በጣም ወፍራም ነው፣ በጣም ከሳ፣ ብቻ ብዙ ነገር በቃ እና የሚሞት ነው የመሰለኝ። እና በቃ እና እኔ በቃ እሱ ያለኝን እኔ እህቴ ታገባ ነበረ ሰርግ ልሄድ ስል እንዳትመጪ እኔ አንቺ አዲስ አበባ መጥተሽ እኔ እዚህ ሆኜ ደስ አይለኝም ሲለኝ እሱን ሁሉ ሰርዤ ቀረሁኝ። ማለት በቃ እኔ ከሱ ውጪ ጓደኞቹ እንኳን ሊዝናኑ እና ውጭ ነው እኔ የምሰራው፣ በነገራችን ላይ ውጭ ነው የምሰራው እና ሲዝናኑ እኔ አልሄድም። ሁል ጊዜ ብቻዬን እቤት ነው የምቀመጠው እና እዛ ነው አሁን ችግር የተፈጠረው። እዛ ገዳም በሄደ ሰዓት ከሆነች ልጅ ጋር እዛ ገዳም ውስጥ ተዋወቀ እና ከተዋወቀ በኋላ ተሻለው። መጀመሪያ ከደሴ ከቤተሰቦቹ ጋር ከመጣ በኋላ እንደዛ ታሞ ተሽሎት ሄዶ ነበረ። ወደ እንዳመመው ወደ ስራው ገብቶ ነበረ። ከዛ ከተሻለ ከእንደገና በጣም ሳያመው ነው ከስራ ቦታው ነው ወደዛ ገዳም የሄደው። ከዳንሻ የሚባለው ቦታ ነው ወደ ጎጃም ወንቅሸት ገዳም ነው የሄደው። ወንቅሸት ገዳም እዛ ከሄደ በኋላ አንድ ወር እሱና ጓደኛው ይጠመቃሉ። እዛም ባለ ሰዓት ያው ጸሎትና እንትን ነው እያለ አናውራም፣ እውነትም ሊሆን ይችላል ያው አናውራም፣ ትንሽ ነው ከፍቶ ያውራኛል። ሰላም ሰላም እንዴት እንለዋለሁ፣ እግዚአብሔር ይመስገን በጣም ተሽሎኛል ይለኛል። እዛም እያለ የሚቸግርህ ነገር ምናምን ካለ ብዬ ብር ላኩለት። ግን እኔ ያንን ብር ለሱ ጸበል ሂድ ብዬ በምላክበት ሰዓት እኔ እዚህ ሀገር $1600 ታምሜ መድኃኒት መግዣ አጥቼ ከቤተሰቤ ጋር ከኢትዮጵያ ብር አስልኬ ነበረ። ያን ሁሉ ነገር ያውቃል እና ብር ራሱ በላኩለት ሰዓት እንባውን ሁሉ መቆጣጠር ነበር ያቃተው። ማለት እኔ ብሞትም ለሞት ብዬ ነው ማለት እሱ ሳይሞከር ከሚሞት እሱ ይሞከርና እኔ ብሞትም ልሞት ብዬ ነው የላኩት። ያንን ሰዓት እኔ ለራሴ እንኳን መሆን አቅቶኝ ከቤት ከኢትዮጵያ ብር እየተላከልኝ ነበረ እና ያንን ካደረግኩለት በኋላ ጸበል ሄዶ እዛ ጸበል ነው ልጅቷን የተዋወቃት። እዛ ለብዙ ጊዜ የቆየች ልጅ ነች። እሱ እንዳለኝ እሷና ጓደኛዋ እርጉዝ ነች እና ጓደኛዋ እርጉዝ ስለሆነች በቆሎ ሲጠብሱ በቆሎ ሸተተኝ ብላ ጓደኛዋ እና እሱ ያው እንትን ተሰርቶ ነው የሚቀመጡት እዛ እንደ ድንኳን ነገር እና እዛ እንደዚህ ጎን ለጎን ናቸው መሰለኝ እና ልጅቷን በዛ ነው የተዋወቅኳት ነው የሚለኝ። ያው ስልኬን game ልጫወትበት እያለች ትወስዳለች ነው የሚለው እና ከዛ በኋላ ወደ ደሴ ተመልሼ ልሄድ ነው ሲለኝ፣ እንዴ በቀደም ሄድክ በቃ ምን ታደርጋለህ ስለው፣ አይ እናቴ በጣም ታምሜ ደክሜ ስላየችኝ አሁን ተመልሼ ሄጄ ጥሩና ጥሩ ነገር ላይ እንዳለው እንደተሻለ ትይ፣ እናቴ ስመጣ በእንባ እየታጠበች ነው የመጣሁት ይለኛል። እሺ ብዬ ጓደኛዋ እርጉዝ ስለሆነች በቆሎ ሲጠብሱ በቆሎ ሸተተኝ ብላ ጓደኛዋ እና እሱ ያው እንትን ተሰርቶ ነው የሚቀመጡት እዛ እንደ ድንኳን ነገር እና እዛ እንደዚህ ጎን ለጎን ናቸው መሰለኝ። እና ልጅቷን በዛ ነው የተዋወቅኳት ነው የሚለኝ። ያው ስልኬን game ልጫወትበት እያለች ትወስዳለች ነው የሚለው። እና ከዛ በኋላ ወደ ደሴ ተመልሼ ልሄድ ነው ሲለኝ፣ እንዴ በቀደም ሄድክ በቃ ምን ታደርጋለህ ስለው፣ አይ እናቴ በጣም ታምሜ ደክሜ ስላየችኝ አሁን ተመልሼ ሄጄ ጥሩና ጥሩ ነገር ላይ እንዳለው እንደተሻለ ትይ፣ እናቴ ስመጣ በእንባ እየታጠበች ነው የመጣሁት ይለኛል። እሺ ብዬ ሄደ። ከሄደም በኋላ ልክ እዛ ቤተሰቦቹ ጋር በሄደ በ3 ቀኑ ስልኩ ተዘጋ። ለአንድ ሳምንት በጣም ተጨነኩ። በቃ እኔ ያልኩት የሆነ ነገር ሆነ ነው። በጣም እያለቀስኩ ነበር ሳምንቱን በሙሉ ቤተሰቦችን እህቴን ሁሉ እያስቸገርኳት ኢትዮጵያ እየደወልኩ ደውዪ እያልኳት ስልኩ ሲከፈት በጣም ይቅርታ ስልኩ ሽንት ቤት ገብቶ ነው አለኝ። ሽንት ቤት ገብቶ ነው አለ። ተስተካከለ አለ። እሱና ማዘሩም እንደዛ አለች። እና ለምን በ normal ስልክ text አላደረክልኝም ስለው አይ በቃ ላጨናነቅሽ ስላልፈለግኩ ነው። ለምን ሽንት ቤት ገባ ብልሽ አሁን ስልኬ ልላክልሽ ትይኛለሽ እና ላጨናነቅሽ ስላልፈለግሽ ነው አለኝ። እሺ አልኩት። እኔ ግን በዛ ሁሉ መሀል ውስጥ እየነገረኝ ነበረ። አንዳንድ ጊዜ ውስጥና እኔ በእውነት 4 ዓመት ሙሉ ታመኜ አንድ ቀን እንኳን አይደለም ሌላ ነገር ማለት እኔ ውጭ ነው የምሰራው፣ ብዙ ነገር ብዙ ማድረግ ይቻላል። ግን እንኳን አይደለም ከወንድ ጋር ላደርግ ቀርቶ እንደ ሰው እንኳን ተዝናንቼ ምግብ ቤት እንኳን ሄጄ ተዝናንቼ አላውቅም። እኔና መድኃኔዓለም በሚያውቀው እግዚአብሔር ነው የሚያውቀው እዚህ ጋር ምስክር። እና ከዛ ተመልሶ ሄደ። በቃ እኔ ውስጥ ያልኩት የሆነ ነገር አለ እና ለምን አትነግረኝም? በጣም አጨናነኩት። በዛ መሀል ለካ ያቺ ገዳም የነበረችዋ ልጅ ደሴ መታ life እያሳለፉ ነበረ። እንግዲህ እሱ የሚለኝ አንድ ቀን አድሬያለሁ ነው የሚለው። መጣች፣ አንድ ቀን አሳድሪያት ጠጥተን ስለነበረ ተሳስተናል፣ ጠጥተው ስለነበረ አደረግን እና ነው የሚለው። እና አንድ ቀን ቁጭ ባልኩበት ቦታ ነው እና በጣም እኔ እየቀፈፈኝ ነው፣ የሆነ ነገር አለ እና please ንገረኝ አልኩት። ሲነግረኝ ምን አለ፣ ያው ማለት ሴት አስረግዛሃል አልኩት። የሆነች ማህሌት የምትባል የዘመዴ ሚስት ነች እያለ እዚህ ሀገር የሚያወራት ልጅ ነበረች እና እሷ ከዚህ ሄዳ ነበረ እና እኔ በቃ ልቤ ሀሳቤ ያለው ከዛች ልጅ ጋር ግንኙነት ያደርጋል ነበረ። ለምን አንድ ቀንም በእሷ የተነሳ ተጣልተናል እና በእሷ እንዳትመጭብኝ ብሎኛል። እና እንደዛ ስለው የሆነ ነገር አድርገሃል አይደል ሴት አስረግዘሃል ስለው አንቺ ልጅ እኮ ጉድ ነሽ አዎ አለኝ። ለካ ስለጠጡ ያው ያደረጉትን ነገር ተቀዷል መሰለኝ እና በባዶ ነው ያደረጉት። ልጅቷ አርግዣለሁ ትላለች ብላ ትደውልለታለች። ስደውል ልጅ በጣም ይወዳል። ያው ሁሌ ስናወራ በጣም ልጅ ይወዳል እና እኔ አላቅም ማለት አልፈልግም ልጅ ነው የሚለው እሱ። እሱ እንዳለኝ እኔ አባት ለልጁ አባቱ ነኝ አልክድም፣ ግን እኔ ከአንቺ ጋር መኖር አልችልም። የማፈቅራት ሴት አለች ታውቂያለሽ፣ አሳይቼሻለሁ ብያታለሁ ነው የሚለው። እና በቃ ወሽመጤ ተቆረጠ ማለት እኔ እንጃ የመጨረሻ በጣም በቃ ስራ ቦታ የምወጣው 4 ሰዓት መውጣት የነበረብኝ እስከ 7 ሰዓት ድረስ ማለት ነው ደንዝዤ ቁጭ ብዬ ነበረ። ሆቴል ነው የምሰራው፣ ሂልተን ሆቴል፣ እና ደንዝዤ ቁጭ ብዬ ነበረ እና supervisor ኡ ምናምን ደውሎልኝ ስልኬን ሁሉ አላየሁትም። እና ስወርድ እንዴ ምን ሆነሽ ነው አንቺ የት ነበርሽ ምናምን ሲሉኝ አይ በቃ ትንሽ አሞኝ ነበር ብዬ ወደ ቤቴ 1 ሰዓት ላይ ወደ ቤት ሄድኩኝ። 3 ሰዓት ሙሉ ደንዝዤ ነበረ። ራሴን በቃ ራሴን ሳትኩ፣ በጣም ታመምኩኝ። ከዛ በኋላ ያው ህይወት ይቀጥላል። በጣም እያለቀሰ በጣም ማለት በቃ በጣም እያለቀሰ በእውነት ሰው አይመስልም። እኔ እንጃ እመቤቴ ነች የምታውቀው። በጣም በቃ እያለቀሰ ነው የሚለምነኝ። በቀን በቀን ይደውላል። ጫካ ሆኖ እኔ ራሴን ልሰቅል ነው ተረጅኝ please እያለ ይለምነኛል። እኔ ለማመን ከበደኝ በጣም። ለምን ሰው ነው እኔ ለምን አደረገ ብዬ ሳይሆን የዛኔ ያለበት ሰዓት እንደዚህ አይነት ነገር የሚታሰብበት ነገር አልነበረም። ለምን እኔ ሞትና ሽረት ውስጥ ሆኜ ነበረ ለሱ ጸበል መላኪያ አስቤ የላኩት። በዛ ሰዓት እሱ እኔ ብር ላኩልህ ስለው እንባውን መቆጣጠር አቅቶት ነበር። ከራስሽ አስበልጠሽ ለኔ ብሎ ግን ያ ሁሉ ተረስቶ እንደዚህ መሆኑ በዛ ሰዓት መሆኑ በጣም አመመኝ እኔ። እና እሱ ሲነግረኝ ግን የት ነው ለምንድን ነው ብለሽ እንዳትነግሪኝ የአንድ ቀን ስህተት ነው ብሎ ነገረኝ። እና ልጅቷ ጋር ታውራላችሁ ምናምን ስለው አንድ ቀን በጣም ተናዶ screenshot አድርጎ ከነ ቁጥሯ ላከው። ልጅቷ የምትልከው ልሞት ነው እኔ እናንተ ፍቅራችን እንደዚህ ሆነ ወይ? በተለያየ አይነት ስልክ ነው የምትጽፍለት። ስልኩን አገኘሁት። ስልኩን ሳገኘው እኔ ደወልኩላትና እኔ የእሷ እህት ነኝ፣ የኤች እህት ነኝ፣ እንዴት ነሽ ሰላም ነሽ ወይ ብዬ ደወልኩላት። እሷ ያለውን ነገር ጫፍ እስከ ጫፍ ነገረችኝ። እየተገናኘ ነው እዛ ወንቅሸት ገዳም ነው እና ማለት እዛ ምንም አላደረጉም፣ ትውውቅ ነው። ከዛ ደሴ ከሄድኩ በኋላ ተገናኝተን ደወለ፣ ተገናኘን። አንድ ሳምንት አሳለፍን። የሚገርመው ነገር እናቱ እኔ እናቴ እንኳን ስደውል ድምፄ ይጠፋታል። የእሱ እናት ግን ልክ ስደውል ነው ስሜን የምጠራኝ እና በጣም ነው የማከብራት የምወዳት፣ በእውነት ነው የምለው። እሷ ጋር ጸጉሬን አሰርቶ ሁሉ እነሱ ቤት ወስዶ አስተዋውቆኛል። ማለት የቤተሰቦቹን እንዳለ ስም በሙሉ ታውቃለች። ከእህቶቹ ጋር ፎቶ ተነስቻለሁ ልላክልሽ ወይ ስትለኝ በቃ የመጨረሻ ነው የተጎዳሁት። ለምን እሱ ሳይሆን እናቱ፣ እውነት ነው የምለው እኔ ትልቅ ሰው ናቸው ብዬ ስለማከብራቸው ስለምወዳቸው በጣም ነበር ያዘንኩት። እና በቃ የመጨረሻ በጣም እንትን ስላልኩ ደወልኩኝ ለእናትየው። እሱ ሁለት ህጻናት ልጆች አለውት። በእነዚህ ልጅ ነገ ይሄ ነገር ይደርስብዎታል። እኔ ብዙ ደክሜያለሁ፣ ብዙ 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 እድል አልፎኛል። ታመኜ ነው የምኖረው፣ እግዚአብሔር ነው የሚያውቀው። እንዴት እንደዚህ ይደረጋል ስላቸው እውነት እኔ አሁን ያለሁት ገብርኤል ቤተ ክርስቲያን ነው። እኔ እውነት ልጅቷ መታኝ እኛ ቤት ካየኋት የልጆቼ እናት አያርገኝ እና ልጅቷ የምታወራው ውሸት ነው አትመኛት አሉኝ። እሱ አንድ ቀን ጎረቤት ገብተን ክርስቲያን ነው። እኔ እውነት ልጅቷ መታኝ እኛ ቤት ካየኋት የልጆቼ እናት አያርገኝ እና ልጅቷ የምታወራው ውሸት ነው አትመኛት አሉኝ።
ይኩም እሱ ግን ይመጣል፣ ልጁን ያያል፣ አስቤዛ ምናምን የተወሰነ ሁልጊዜ እንትኑ የወረት ነው። የተወሰነ ጊዜ ሄደ፣ ያንንም አልቀጠለበትም። ከ3 አመት በኋላ ግን ቤተሰብ እንዴት ዝም ትያለሽ ወይ የራስሽን ህይወት እንትን በይ ወይ ፍቺ መፈጸም አለብሽ ሲሉ እኔ ፍቺ ብጠይቅ እሱ የባስ ሌላ ነገር ውስጥ ይሆናል በሚል ነበረ። መጨረሻ የማይሆን ሲሆን ፍቺ ጠየቅኩኝ። እሱ እፈልጋለሁ ልጄንና ሚስቴን አለ። 3 አመት ሆኖታል። በጊዜው በራሱ ሰዓት ፍቺ እንደጸደቀ ነው። ስለዚህ ፍቺ ነው የምፈልገው አልኩኝ። ፍቺ ጸደቀልኝ
በፍርድ ቤት
እና ተቆራጭ ተደረገልኝ። ከዛ በቃ ቂም ባይሆን ተቆራጩ እንኖራለን።
ምን ያህል ጊዜ ሆነ አሁን ከተለያያችሁ?
ቆየ 7 አመት።
7 አመት። አሁን እሱ በምን ሁኔታ ላይ ነው ያለው? እንደ መረጃው አለሽ?
አዎ ይሄዳል፣ ልጁን ይወስዳል። ቅዳሜና እሑድ።
ቅዳሜና እሑድ በፍርድ ቤቱ
በ15 ቀን ሙሉ መሰረት ይወስዳል።
ፍርድ ቤቱም በዚህ መልኩ ልጁን ይይ የሚል ስለሆነ አሁን እንዴት ነው ተቀይሯል ይልሽ ነው። መቼም ከልጅ ጋር ልክ ነው መገናኘት አለባቸው። ምንም ሆነ ምን ሰው በመጥፎ ሁኔታ ውስጥ ባይገኝ ይመረጣል። በመጥፎ ሁኔታ ውስጥ አንቺ አሁን የምትነግሪንን በስዕል እኛ ስናየው እጅግ በጣም ደስ የማይል እንደሆነ ይታወቃል። ግን ለልጅሽ አባት ነው። አባትና ልጅ ይገናኛሉ። አሁን እንደው አብረው ሲሆኑ አባት ያለበት ሁኔታ እንዴት ነው? ተሻሽሎ ይሆን ወይ?
እሱን እኔ አላውቅም፣ ግን ሊወስደው ሲመጣ ያው ያ ጠረን አለ በህፃንነቱ ጊዜ ማለት ነው። ምንድን ነው የሚሸተው? ይሸተኛል። አባ ምንድን ነው የሚሸተው አለኝ
ይላሉ ልጆች ይላሉ። የተለየ ጠረን ሲያገኙ
ምንም አሸሸሁት እንጂ ምንም የቀነስኩት ነገር የለም ብዬ ነው ያሰብኩት በሰዓቱ። ምንም በቃ ይህንን ደግሞ እኔ እናንተ እንስማማ ለልጁ ደህንነት እናንተን ስትል መተህ አጫውተህ ወዲያው ልመልሰው አይሂድ ካንተ ጋር አልኩት። እንዴ አንቺን ቤተሰቦች እንደሚያውቅ የኔንም ቤተሰቦች ማወቅ አለበት አለ እና ምንም ማድረግ አልቻልኩም። ያው
በዚህ የትዳር ግንኙነት በዚህ ህይወት ውስጥ ተሳሳትኩ የምትይው ምንድን ነው? ወደ ኋላ በጣም ሄደሽ ባሰብሽ ጊዜ
ተሳሳትኩ የምለው ነገር የለኝም፣ ግን ምንም የምጸጸትበትም ነገር የለኝም። መልካምነት ነው ያደረኩት። በመልካምነት ይሆናል ብዬ ነበር ያደረኩት። ምንም አሁንም ባለው ህይወቴ እኔ በሰዓቱ አምኜበት ያደረኩት ስለሆነ ምንም የሚጸጽተኝም ነገር የለም። በቃ እሱ ደህና ይሆናል፣ ከዚህ ህይወት ይወጣል። ብዙ እንትኖች ነበሩ የሚያስጠሉ፣ በቃ አካባቢ ላይ እኔና እሱን ግንኙነት የማይፈልጉ አሉ። ብዙ በሱ እንትን የሚሉ ሰዎች አሉ፣ የሚጋበዙ አሉ። መጣ ሲባል እሱ ግሮሰሪ ገባ ሲባል የተኙ ሁላ ይቀሰቀሳሉ በስልክ መጣ ተብሎ
ኑ ኑ ኑ ጋባዣችን መጥቷል።
እና ATM እንኳ በሌለበት ሰዓት ማለት ነው ነበረው፣ እሱ ይጠቀማል ATM
ማውጣት ነው መጋበዝ ነው።
እና ቤት ግን ምንም ነገር አይሰጥም። ቀለብ የለህም፣ የአመት ልብስ የለህም፣ በቃ ምንም። የመጨረሻ ግን ተስፋ የቆረጥኩበት ቀን ማለት ነው አመት ብር ሳይሰጠኝ እንድኖር ያደረገኝ የወተት የልጁ ወተት የምወስድበት ትልቅ ድርጅት ነው። ከዛ ድርጅት ነው ወተት የምወስደው። ጊዜው አለፈ መክፈያዬ፣ እሱ አልመጣም 2-3 ቀን እና በስንት ስሄድ ጠዋት ለወተቱ ለሌላ ተሰጥቷል አልከፈልሽም ተብዬ በቃ የመጨረሻ የዛን ጊዜ ነው እንትን ያልኩት። ከዚህ በኋላ አልጠይቀውም።
ቆመ ወተቱም። ከዛ በኋላ እድሉ ለሌላ ሰው
ተሰጠ። ወተቱ ደግሞ በጣም ነው የምታዝነው ልጅቷና ታየዋለች። እና ምን ሆኖ ነው ብዙ ነገር ትጠይቀኝ ነበርና ስታዩ መንገድ ላይ ማለት ነው እንዴ ያንቺ ባለቤትሽ ነው ምናምን ብላ፣ አዎ እንዴት እንደዚህ እኔ እኮ ሁሌ ነው ሳየው ማዝነው ብላ መጨረሻ ወተቱ ሲቆምብኝ እንትን ካለ የተረፈ ካለ ትሰጠኛለች፣ ከሌለ በቃ 2 ዓመት ሳይሞላው ቆመ ወተት መጠጣቱ ልጁ ማለት ነው። ከዛ በኋላ ተውኩኝ አስቤዛ መጠየቅ ማለት ነው። በቃ ያለኝን ስሰራ ስለነበረ የነበረኝን ገንዘብ በዛ መጠቀም እንትን አልኩኝ። ለቤተሰቦችም ስነግራቸው አመት እስከሚሆነኝ አልተናገርኩም። ያው እንትኖች አከራያችን መጨረሻ ላይ ተስፋ ስቆርጥ ነው የተናገርኩትና የሄድኩት።
ሁሉም በዛን ሰዓት ተይ ተይ ዋሉኝ። በቃ ካልሆነ ብዙ ተመክሯል፣ ብዙ እንትን ተብሏል፣ አልሆነም። ካልሆነ በቃ ተብዬ ያንን ነው የምኖረው አሁን ባለሁበት ቤት ማለት ነው።
አሁን እንዴት ነው ልጅሽ?
አሁን ልጄ ወደ 10 አመት ሆኖታል። ግን ያው ብዙ እንደምሰማው በእናንተ ሬዲዮ ሁሌ የሚያስተምር ነው ሬዲዮ ፕሮግራሙ። ምንም ነገር በቃ ትምህርት ቤት ሁል ጊዜ እጠራለሁ። ችግር ነው፣ ጎበዝ ነው፣ አቅሙ እንዳለው አውቃለሁ። ግን እንትና በቃ ሁሌ አስተማሪው፣ የትምህርት ቤት ባለቤቶች ሁሉ አቅሙ እንዳለው እናውቃለን፣ ግን ችግር አለበት የልጅ ምንድን ነው? እሱን ሁላ ጠርተው አነጋገሩት። አሁን ግን መጨረሻ ላይ አሁን የገባበት ትምህርት ቤት እንዳትመጣ ነው ያልኩት። በየትምህርት ቤቱ የሄድክ እኔ የምወቀስበት ምክንያት የለም። ምንም አይነት ስለመለያየታችንም ስለምንም ማንም ማወቅ የለበትም። ብትስማሙ ምን እንደዚህ ቢሆን እንደዚህ ቢሆን ልጁ ጎበዝ ነበር የእናንተ እንደዚህ ይሄ ነገር ሰልችቶኛል በቃ።